ራእይ ዮሐንስ እንሂድ። ሁላችን የምናውቀው 22 ላይ ቁጥር 11 ላይ እንዲህ ይለናል። 22:11 ላይ አመፀኛው ወደፊት ያምፅ ይላል፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ ይላል። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ እምነቱ ነው የሚለው፣ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው አለው። እንደምኑ መጠን? እንደ ስራው። ይሄ ስራ ምንድን ነው? እምነት የሌለው ነው አይደለም። አምነህ የምትሰራው ስራ በፍርድ ቀን ትጠይቅበታለህ። በእምነት ብቻ አይደለም፣ አምነህ የሰራኸው ስራ። ስለዚህ ስራ ለመዳን ወሳኝነት፣ የምንጠየቀውን በስራችን ነው። አምነን በስራ አስምሩበት። ስራ የሌለው እምነት አላልንም። ትክክለኛ ሐዋርያዊ ኦርቶዶክሳዊ የሆነ እምነት ሲደመር ስራ ያስፈልጋል ለመዳን። ለምን በቶሎ እመጣለሁ ካለ በኋላ ምን አለን? ለእያንዳንዱ እንደምኑ እንደ ስራው መጠን፣ እንደ እምነቱ መጠን አላለም። እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው አለ። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ምን እየነገረን ያለው? ለመዳን ምን ያስፈልጋል እያለን ነው? ስራ ያስፈልጋል እያለን ነው። ቆርጦ አልጣለም፣ አልተወም።
ሮሜ 4:3 እንደዚህ ይላል። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ፣ ስሙኝ አሁን በደንብ፣ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ሃሌሉያ። እሺ ልድገመው። ነገር ግን ለሚሰራ ሰርታችሁ ከሆነ ክፍያ ነው እንጂ ጸጋ አይደለም። የላባችሁን ዋጋ ነው ያገኛችሁት። እናንተ በሰራችሁት እግዚአብሔር የዘላለም ሕይወት ቢሰጣችሁ የእናንተ ነው፣ የእግዚአብሔር አይደለም። ደሞዝ ነዋ። ሰርታችኋል፣ ደሞዝ ይከፍላችኋል እግዚአብሔር። እሱን ነው እየነገረን ያለው ጳውሎስ። ምን አለ? ነገር ግን ለሚሰራ ደሞዝ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። እናንተ ሰርታችሁ ብትጸድቁ እንዴ መብታችሁ ነው፣ የእናንተ ስራ ነው ይላል ጳውሎስ። Okay፣ ደሞዝ ዕዳ ነው እኮ መክፈል አለበት እግዚአብሔር። እናንተ ከሰራችሁ እሱ መክፈል አለበት፣ የእሱ አይደለም ማለት ነው አለ። ሲወርድ ምን አለ ከዛ? ነገር ግን አለ ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ሃሌሉያ። ስለዚህ እኔ እምነቴ ጽድቅ ሆኖ ተቆጥሮልኝ ነው እንጂ ሰርቼ አይደለም። ኃጢአተኛውን በሚያጸድቀው በማመኔ ብቻ እምነቴ ጽድቅ ሆኖ ተቆጠረልኝ። ሰርቼማ ቢሆን ምን ጸጋ ነው እሱ? ዕዳ ነው ይላል ጳውሎስ። ሰርታችሁ ቢሆንማ በግልጽ ነው የሚያስቀምጠው በነገራችን ላይ ማለት ነው። እንዳልኳችሁ ቅድም መጽሐፍ ቅዱስ ስለ መዳን ካወራ፣ ስለ ዘላለም ሕይወት ካወራ፣ ስለ ጽድቅ ካወራ ቀጥሎ የሚናገረው አንድ ነገር አለ። በክርስቶስ ኢየሱስ ስለማመን። ሰው በክርስቶስ ኢየሱስ ሲያምን ይጸድቃል። ሰው በክርስቶስ ኢየሱስ አምኖና መልካም ስራዎች ሰርቶ ወይም ክርስቲያናዊ ስነ ምግባር አሳይቶ አይደለም የሚጸድቀው፣ አይደለም። ለመዳናችን ምንም አይነቱ አስተዋጽኦ የለም። መዳናችን አስተዋጽኦ የለውም። የኛ ስራ የዳነው በእምነት ነው። የዳነው በክርስቶስ ኢየሱስ በማመን ነው። ያዳነን ጸጋው ነው። የኛ አስተዋጽኦ የለበትም። ማንም እንዳይመካ ከእናንተ አይደለም የእግዚአብሔር ስጦታ ነው ተብለናል። የእግዚአብሔር ስጦታ ነው። ስጦታውን ሰጠን፣ እኛ ተቀበልነው። አስተዋጽኦ የለበትም። ግማሽ ጸጋው፣ ግማሽ ደግሞ እኛ፣ ግማሽ የኢየሱስ ቤዛነት፣ ግማሽ ደግሞ የኛ መልካም ስራ አይደለም። ያ ማለት ክርስቲያኖች መልካም ስራ አይሰሩም ማለት ነው እንዴ? አይደለም። እዚህ እንኳን ኤፌሶን 2:8 ላይ ወረድ ብላችሁ ታወሩ አስቀድሞ እግዚአብሔር አስቀድሞ ስራ አዘጋጅቷል ይላል። Okay፣ የተፈጠርነው እንደውም በኢየሱስ የተፈጠርነው መልካሙ ስራ ለማድረግ ነው ይላል። እሱም እግዚአብሔር አስቀድሞ ያዘጋጀው ነው ይላል። መልካም ስራ አለማስራት አይቻልም። ከዛ በኋላ አለማፍራት አይቻልም። ክርስቲያን ሆኖ አንድ ሰው በክርስቶስ ኢየሱስ አምኖ ሲድን ከወይን ግንዱ ጋር ነው የሚጣበቀው። ኢየሱስ እንደዚህ አለ፣ እኔ የወይን ግንድ ነኝ፣ አባቴም ገበሬው ነው አለ። እናንተ ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም አለ። በእኔ ብትኖሩ እኔም በእናንተ ፍሬ ልታፈሩ አላችሁ አለ። ያለሱ ምንም ልታደርጉ አትችሉም። ግንዱ ላይ ስትጣበቁ ከእናንተ አይደለም፣ ከግንዱ የተነሳ እናንተ ማፍራት ትችላላችሁ። ኢየሱስ እንደዚህ አለ፣ መልካም ዛፍ ክፉ ፍሬ ማፍራት አይቻለውም፣ ክፉ ዛፍ ደግሞ መልካም ፍሬ ሊያፈራ አይቻለውም። ስለዚህ ከግንዱ ጋር ከተጣበቃችሁ፣ በኢየሱስ ክርስቶስ ስታምኑ ከግንዱ ጋር ትጣበቃላችሁ፣ ከግንዱ የተነሳ መልካም ፍሬ ታፈራላችሁ ማለት ነው እንጂ ከእናንተ አይደለም መልካም ፍሬው ራሱ ማለት ነው። ሰዓቴን ጨርሻለሁ። ተባረኩ።
ሰው አምኖ ሲጠመቅ ይድናል። ያለ ስራ፣ ያለ ስራ ዳነ። So ስራ የሚመጣው መቼ ነው? አንድ ሰው ከዳነ በኋላ ወይም የእግዚአብሔር ልጅ ከሆነ በኋላ አሊያም ከሞት ወደ ሕይወት ከመጣ በኋላ ወይም ደግሞ ከጨለማ ወደ ብርሃን ከመጣ በኋላ በብርሃኑ መመላለስ አለበት። አሁን ወደ ብርሃኑ የመጣ ነው ለምንድን ነው? በብርሃኑ ለመመላለስ። ወደ አዲስ ሕይወት የመጣ ነው ለምንድን ነው? በአዲስ ሕይወት ለመመላለስ።
እንደ አዲስ የተፈጠርነው ለምንድን ነው? መልካም ስራ ለመስራት። ልክ ኤፌሶን ምዕራፍ 2 ቁጥር 10 ላይ፣ ሮሜ ምዕራፍ 6 ቁጥር 4 ላይ እና መሰል ክፍሎች ላይ እንደሚናገረው ማለት ነው። እና ይሄ ለተፈጠርንበት፣ እንደ አዲስ ለተፈጠርንበት፣ እንደ አዲስ ለተወለድንበት ዓላማ መኖር እርሱ ነው by the way ስራ ብለን የምንጠራው እኛ። ክርስቶስ ኢየሱስን መስሎ መኖር ማለት ነው። ጌታ ኢየሱስን መስሎ መኖር ምንድን ነው? በዚህ በፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ቅዱስ ጳውሎስ ምን ይላል? እያንዳንዳችሁ ይላል እንደታዘዛችሁ ሆናችሁ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። አንድ ጊዜ ያለ ስራ ዳንንና ያለ ስራ የዳነ ያ ሰው ያንን መዳኑን ደግሞ ይፈጽማል። እንዴት? በፍርሃትና በመንቀጥቀጥ ነው። ምንድን ነው ግን እንዴት አድርጎ መዳኑን መፈጸም ይችላል? መዳኑን የሚፈጽመው ያው እንደ አዲስ ለተፈጠረበት ቅድም እንዳልኩት ወይም ወደ ብርሃን ከመጣ ወደ ብርሃን የመጣው በብርሃኑ እንዲመላለስ ስለሆነ ለዛ ለተፈጠረበት ዓላማ በመዋል ነው ድህነቱ የሚፈጸመው። እና ግን እንዴት አድርጎ ይችላል? አሁን ከኃጢአት እየራቀ በቅድስና ሕይወት ብቻ እየተጓዘ፣ okay፣ ከኃጢአት እየራቀ እየራቀ በቅድስና ሕይወት እየተጓዘ ክርስቶስን በመምሰል ሕይወት ውስጥ ማድረግ እንዴት ይችላል ከተባለ ጸጋ ያግዘዋል። አሁን ይሄ ጸጋው መረሳት የለበትም። ጸጋው መጀመሪያ ላይ ይመጣና ከዛ በኋላ ጸጋው ይተወናል አይደለም። ጸጋው ይመጣል ዘንድ አሁንም በኋላ ላይም ደግሞ መልካም ስራን ስንሰራም በጸጋው ነው። ያለ ጸጋው መስራት አይቻልም። ስለዚህ ይሄ የተገለጠ ጸጋ አለ። ሁሌ የምንጠቅሰው በጣም ስለምወዱ ነው። ሁሌ የምንጠቅሰው በዚህ የቲቶ ላይ ያለውን ጥቅስ ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህም ጸጋ ኃጢአተኞችንና ዓለማዊ ምኞትን ክደን፣ ኃጢአተኝነትና ዓለማዊ ምኞትን ክደን፣ sorry፣ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁ አምላካችንና የመድኃኒታችን የኢየሱስ ክርስቶስን የክብሩን መገለጥ እየጠበቅን እግዚአብሔርን በመምሰልና በቅድስና ራስንን በመግዛት እንዴት ልንኖር እንደሚገባ በዚህ ዘመን ያስተምረናል ይላል። ይህንን የሚያደርገው ጸጋው ነው። ጸጋው ይሄ የተቀበልነው ጸጋ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ነው። ስለዛ መንፈስ ቅዱስ የሚያስጨክን ነው። ጸጋው የሚያስጨክን ነው። የተቀበልነው ጸጋ አንድ ጊዜ አድኖ የሚተው ሳይሆን ካዳነ በኋላ ደግሞ በዛ በአዲሱ ሕይወት እንድንመላለስ እንድንንቀሳቀስ አቅም የሚሆንንም ጭምር ነው። ስለዛ ይህንን ጸጋ እየተካፈልን ይህንን ጸጋ ከእግዚአብሔር እየተቀበልን በዚህ በጸጋ ውስጥ ማደግ ነው።
መጽሐፍ ቅዱስ ላይ ከመጀመሪያ እስከ መጨረሻ አንብቡት። እምነት ብቻ ያድናል የሚል የለም። አጋንንት ብቻ ናቸው እምነት ብቻ ያላቸው። አጋንንት ብቻ ናቸው እምነት ያላቸው፣ እምነት ብቻ ያላቸው። አጋንንት ያምናሉ ይንቀጠቀጣሉ ተብሎ ተጽፏል መጽሐፍ ቅዱስ።
ማንም እንዳይመካ ከስራ አይደለም። ለመዳናችን የምናደርገው አስተዋጽኦ የለም። አዋተን በትብብር አይደለም። 50 እሱ 50 እኛ አዋተን አንድንም ወይም ደግሞ በእምነት የጀመርነውን በስራ እናስቀጥለው። መጽሐፍ ቅዱስ እንደዛ አይልም። በክርስቶስ ኢየሱስ በማመን ነው ድነት ያለው። ስለ ስራ የሚያነሳውን ክፍል በነገራችን ላይ ስለ ጸጋ አንስቶ ብቻ አልጨረሰም ጳውሎስ። አንድ ቁጥር ራሱ አንድ ቁጥር ላይ ወረድ ይልና እንደዚህ ይላል። ስለ ስራ ሲነግረን ምን ይላል? እኛ ፍጥረቱ ነንና አለ። እንግዲህ ፍጥረቱ ነንና ሲል ታስታውሳላችሁ። ሁለተኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ሁሉ አልፏልና የሚለውን ሀሳብ ታውቃላችሁ። እንደዚህ ይላል፣ እኛ ፍጥረቱ ነንና አለ። እሺ፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። Okay፣ ይሄ ስለ ዳግመኛ መወለድ ነው የሚያወራው። በክርስቶስ ኢየሱስ ተፈጠርን ምን ለማድረግ? መልካሙን ስራ ለማድረግ። የትኛው መልካም ስራ? እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካም ስራ ራሱ የምትሰራው በክርስቶስ ኢየሱስ አምነህ ከዳንክ በኋላ፣ ከጸደቅክ በኋላ ራሱ መልካም ስራ የምትሰራው እግዚአብሔር ያዘጋጀውን አስቀድሞ እንድትሰራ ያዘጋጀውን ስራ ነው የምትሰራው። እሱም ደግሞ ጸጋውን የምትሰራበት ደግሞ አቅሙም ጸጋው የዳንክበት ጸጋ ነው የሚሰጥ እንጂ ከአንተ አይደለም፣ ከአንተ ችሎታ አይደለም። ለምን ጌታ ኢየሱስ ሲናገር ታስታውሳላችሁ? የወይን ግንድ እኔ ነኝ አለ። ዮሐንስ 15:5 ላይ የወይን ግንድ እኔ ነኝ፣ እናንተ ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል ይላል። You see፣ አሁን ከግንዱ ጋር በመጣበቃችን የተነሳ ነው። በክርስቶስ ኢየሱስ አምነን ስንድን ከግንዱ ጋር እንጣበቃለን። ከግንዱ ጋር በመጣበቃችን ምክንያት ማፍራት እንችላለን።